ቆይ ባንዴጇን ላግዛት።
አይ ክብሩ፣ እናቱ ስላሳደገችው እኮ የማይችለው ሙያ የለም። ደግሞ ለሴቶች ልጆች ሲያስብ።
ታዲያ ማን ስለሆነ ነው ለጽናት የሚያስብ?
አንተ እንዴት ነው የምትቆጣው?
በእናቱ እጅ ስላደገ እኮ ነው ለሴቶች እንዲህ የሚያስበው ልጄ።
እና ለሌሎች ሴቶች አያስብም?
ጽናት ግን የምታሳዝን ልጅ ነች ልበል?
አላውቅም።
ግን ሁኔታዋን ሳየው የሆነ ውስጧ የተጎዳና የደበቀችን ህመም ሳይኖር አይቀርም።
የምን ህመም?
ህመም ነው እያልኩክ እኔ በምን ላውቅ እችላለሁ?
Psychologist ነኝ ትላለህ እንዴ? ጠወቀዋ።
እሱማ ሳይኮሎጂ ስለሆንኩኝ እኮ ነው ገና ከአይኗ ላይ ያለችበት ሁኔታ መረዳት የቻልኩት።
እኔ የምልህ እንቅልፍ የለህም?
ጊዜው እኮ ገና ነው።
እንዴ ገና ነው። 5 ሰዓት ሆኗል እኮ።
5 ሰዓትም ቢሆን ለእኔ ገና ጊዜ ነው።
ከዱር አውሬ ጋር ነው እንዴ ኖርከው?
እኔ የምልህ ግን የሆነ ሳይክ በቀላል ነገሮች ተናዳጅ ትመስለኛለህ።
እኔንም በሳይኮሎጂ ነው ያጠናኝ።
ለአንተ እንኳን ያን ያህል ርቀት መጓዝ አይጠበቅብኝም።
ምን ማለት ነው? ቀላል ሰው ነው እያልከኝ?
እንደዛ ማለቴ ሳይሆን ያው ፊት ላይ ያሉ ነገሮች ሁሉ የሚያስታውቁብሃል ብዬ ነው።
እኔ አይመለከተኝም፣ ልተኛበት።
ምን ሆነሽ ነው?
ምን ሆነ ነው እንደ መጋኛ በዚህ በሌሊት?
እንዴ? እና አንቺ እሱን እዚህ እየጠበቅሽ ነበር እንዴ በዚህ ሰዓት?
ማንን?
ጂኒውን ነዋ።
ምን ትሰራለህ በዚህ ሰዓት?
እኔማ እንቅልፍ እምቢ ብሎኝ እኮ ነው።
ለምን?
ብዙም የእንቅልፍ ሰው አይደለሁም። ይልቅ አንቺ እስካሁን ሰዓት ለምን አልተኛሽም?
እኔም እንቅልፍ እምቢ ብሎኝ ውሃ ልጠጣ ብዬ መጥቼ ነው።
ለምን?
እኔ እንጃ።
ነው ወይስ አንቺም እንደኔ እንቅልፍ ሰው አይደለሽም?
አረ ነበረኝ፣ ግን ምን ያደርጋል በሚያስፈልገኝ ሰዓት እሱም ጥሎኝ ጠፋ።
አንቺ ልጅ ግን ከማን ነው እየሸሸሽ ያለሽው?
አረ እኔ ከማንም እየሸሸው አይደለም።
እንደዛ አይመስለኝም። ከራስሽ ከውስጥሽ እየሸሸሽ ነው። ጽናት ምን ሆነሻል? እስኪ ንገሪኝ።
በቃ እንተኛ።
ከልብሽ አይደለም እያዛጋሽ ያለሽው?
ነው።
አይደለም?
እንዴ? ነው አልኩህ እኮ። አንተ በምን ታውቃለህ እውነት መሆንና ለመሆኑ?
ከልብሽ ቢሆን የሚያዛጋሽው እኔ የሚያዛጋኝ ነበር። ለሰው attention ስትሰጪ ያ ሰው ካዛጋ አንቺንም መልሶ ያዛጋሻል። ይህንን ደግሞ ሳይንስ ነው ያረጋገጠው።
ስለ ምክርህ አመሰግናለሁ፣ ግን በቃ እኔ ልተኛ፣ ጠዋት ነው የምነሳው።
እንዴ እኔ ስመጣ ነው እንዴ እንቅልፍሽ የሚመጣው?
እሺ ምን ልታዘዝ?
አሁን እንኳን መታዘዝ ሳይሆን መጋበዝ ያለብሽ ይመስለኛል።
ምንድን ነው የምትጋብዘኝ?
እሱ surprise ነው።
እኮ። ምንድን ነው?
እሺ በታማኝነት አይንሽን ትጨፍኛለሽ ወይስ አትጨፍኝም?
እጨፍናለሁ።
አይ አይ፣ እኔ አላምንሽም። እኔ ራሴ አይንሽን ይዝሻለሁ።
ወዴት ልትወስደኝ ነው? ቆይ
እሱን ስንደርስ ታየዋለሽ።
ኧረ እኔ ልተኛ።
ግድ የለሽም። ግብዣ ይናቀ
ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ ቤተሰቦች የሰላም ቻናል ተከታዮች በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ በጽናት ድራማ መጥቻለሁ ማለት ነው። ቪዲዮን ስትጀምሩ like share አይረሳ። Like share አድርጎ ቤተሰብ ያልሆናችሁ ቤተሰብ ሆኖ እንግዲህ ጽናት ማለት ነው እንግዲህ እያገገመች ነው የሚባለው፣ እያገገመች ነው። ኪራም እየተንከባከባት ነው ማለት ነው። ዛሬ ማለት ነው ምግብ መብላት አለብሽ ማገገም አለብሽ እያለ እየተንከባከባት የእንክብካቤ ምልክት እያሳየ ነበረ።
እና ሳሎን ላይ ቁጭ ብለው እያጎረሳት ነበር ምግብም። ከዛ በልተው አንተም ብላ አንቺም ብይ እየተባባሉ ነበር ማለት ነው። ከዛ የኪራ ቤተሰቦች መጥተዋል። እናት አባቶቹ መጥተዋል። እና ደግሞ አንድ ወዳጃቸው ልክ እንደ ልጃቸው የሚያዩት ልጅ አለ እና process ኡን አስጀምረው እንትን አብረው ኪራ ጋር process አስጀምረው አንድ ላይ ሆነው እንዲጠብቁ ሊያደርጓቸው ነው ማለት ነው። እና ከቤተሰቦቹ ጋር እንግዳ መጧል ማለት ነው። ያ እንግዳ ደግሞ እንግዲህ ከጽናት ላይ አይኑን እንትን ብሏል ማለት ነው። አይኑን ጥሏል ነው የሚባለው። አይኑን ጥሏል። ኪራ ደግሞ ደስ አላለውም፣ እየተናደደ ነው፣ ቁጣ ቁጣ እያለው ነው ማለት ነው። ኪራ መቼም ጽናት ላይ በባለፍም እንዲህ ማለት ነው ናሆምን ከጽናት ጋር ሲያዩ በጣም ይናደድ ነበር የገዛ ጓደኛውን። አሁን ደግሞ ሌላ አቃጣይ መጦለታል ማለት ነው። እያናደደው ነው። ቡና ፍልታ ስታነሳ ራሱ ማንደጃ ሲያነሳት እሱ ማን ነውና የሚያግዛት ሌሎችን ሄዶ አያግዝም እንዲህ እያለ እየተነጫነጨ ነበር ማለት ነው። አባትም ደግሞ ይሄ ደግሞ በእናቱ ወጥቶ ነው እያለ ነበርና ደህና ደህናውን ነገር ደህና ደህና ነገር በእርሶ የሆነ መጥፎ ነገር ሲሆን በእኔ እያለች ነበር እናቲቱም ማለት ነው። እና ኪራ በጣም እየተነጫነጨ ነው። ለምን እሷ እንደዚህ አድርጎ አያት፣ ለምን ይንከባከባታል፣ ለምን እንደዚህ ያደርጋታል እያለ ነው ማለት ነው። ቅናት ጀምሮታል። ስለዚህ ያፈቅራታል ማለት ነው ጽናትን። አሁንስ ያሰረው ነገር የቤት ሰራተኛ የሚለው ነገር ይመስለኛል የያዘው እንጂ። እና ደግሞ ጽናት ደግሞ ቤተሰቦቹ በጣም ነው የሚወዷት። ብቻ ሲጀመር ጽናትን ያያት በሙሉ ይወዳታል። ደግነቷ፣ ሁሉ ነገሯ፣ አስተሳሰቧ ብቻ እሷ ኑሮ ዝቅ ስላረጋት ነው እንጂ ብቻ የምትወደድ ትሁት ናት፣ መልካም ናት፣ ብዙ ነገር ነች ጽናት። መወደድ ያንሳታል እንዲሁም ማለት ነው። ጥሩ ሴት ነች፣ አስተዋይ ነች፣ መልካም ነች፣ ለስራዋ ታታሪ ነች። እና ጽናትዬ የኔ መልካም ማለት ነው። አሁን አዲስ እንግዳ ደግሞ አይኑን ጥሎባታል። በመጀመሪያ ቀን ከክላሷ አስደንግጧታል። እሷም ደግሞ በተረዋ ደግሞ class ውስጥ ገብታ አስደንግጠዋለች ማለት ነው። እና በዚህ ሁኔታ ነው ያሉት። የኪራ ቤተሰቦች ደግሞ ፍቅራቸው በጣም ደስ ይላል። ከተዋወቁበት አንስቶ እያወሩ ምናምን ነበርና ይሄ ደግሞ ለኪራ ብልህ ከሆነ እናንተን ከሆነ ትምህርት የሆነውን ብዬ ተስፋ አደርጋለሁ። ምክንያቱም ፍቅራቸውን አይቶ ለትዳር ያለው ነገር ቀረቤታ እንትን ወደ ትዳር እንዲገባ ይገፋፋዋል ብዬ ተስፋ አደርጋለሁ። የእነሱን የእናት አባቶቹን ፈለግ ተከትሎ። እና ኪራ ከእናት አባቱ ይሄን ነገር ይቀስማል፣ ፍቅር ይቀስማል፣ ወደ ትዳር ይዞራ ብዬ ተስፋ አደርጋለሁ ማለት ነው። እና እንግዲህ ጽናትዬ surprise አለሽ ብሎ አዲሱ ልጅ የጽናት ምንድን ነው አዲስ ጓደኛ ልሆንሽ ብሎ አሁን surprise አለሽ ብሎ አይኗን ጨፍኖ ወደ surprise ኡ ቦታ እየወሰዳት ነው ማለት ነው። እና መልካም ጊዜ ይሁንላችሁ። እና ውድ ቤተሰቦች እንግዲህ ይህን ይመስላል ማለት ነው። ጽናትዬ አይኗን ሸፍኖ ይዟት ሂዷል። እንግዲህ በዚህ መልኩ ጽናትዬ ወደ surprise ኡ እያመራች ነው ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ለነበረን ቆይታ እግዚአብሔር አምላክ ያክብርልን። በአዲስ ቪዲዮ እስከምንገናኝ መልካም ቆይታ፣ መልካም ጊዜ ተመኘውላችሁ።